አሜን።
ሌላም ታስተላልፈው መልዕክት አለ?
ሌላ ምንም የለም። ያዘነ ሁሉ፣ ውስጡ ላይ የደማ ሁሉ፣ ዱዓ ያደረገልኝ ሁሉ አላህ እንደዚህ አይነት መጥፎ ነገር እንዳይመጣበት አላህን እማጸናለሁ። ወሰላሙ አለይኩም።
እንዴት ነህ?
አልሐምዱሊላህ።
በረታ።
አልሐምዱሊላህ፣ አልሐምዱሊላህ።
እንዴት ነው? እንዴት ይዞራል ሀዘኑ?
አላህ ያመጣው ነገር በወንድሞቻችን በሁሉ አላህ ይህንን አደጋ እንዳያመጣባቸው ዱዓ አደርጋለሁ። ለእኔም ከልባቸው ከልብ ከውስጥ ከአጥንት የመነጨ ዱዓ እንዲያደርጉልኝ በአላህ ስም ጠይቃቸዋለሁ።
አላህ ሰብር
አሜን።
ሌላም ታስተላልፈው መልዕክት አለ?
ሌላ ምንም የለም። ያዘነ ሁሉ፣ ውስጡ ላይ የደማ ሁሉ፣ ዱዓ ያደረገልኝ ሁሉ አላህ እንደዚህ አይነት መጥፎ ነገር እንዳይመጣበት አላህን እማጸናለሁ። ወሰላሙ አለይኩም።
ወላጅ አሳዛኝ ክስተት። የልጅን ፍቅር የወለደ ያውቀዋል። ወልዶ የልጆቹን የልጅነት ልዩ ስሜት ያጣጣመ ወላጅ ስለ ልጆቹ ለመግለጽ ቃላትም ያጥረዋል። ከአንድ ልጅ ሁለት ሲሆኑ ፍቅራቸው ይለይበታል። ከሁለት ሶስቱ ሲሆኑለት የወላጅ ስስቱም ይጨምርበታል። አራትና ከዚያ በላይ የወለደን ወላጅ ግን ስለ ልጁ ከተጠየቀም ለተጠየቀው መልስ ከመመለስ ይልቅ እምባ ይቀድመዋል። የልጅን ነገር የወለደ ያውቀዋል። የወለደ ይፍረደኝ ሲባል የለ። ለ13 ዓመታት የተንከባከባቸውን ሕይወቱን የሚሰጥላቸውን ልጆቹን ያጣ ወላጅ በምን ቃል ሊጽናና ይሆን? ሊያውም አራቱንም በአንድ ጊዜ በአንድ ቀን እንደ ሞቱ ሲነገረው እንዴትስ ሆኖ ይሆን? ከሥራ ቦታው የልጆቹን አስክሬን ለማየት ሲሄድ እግሩስ እንዴት ተራምዶለት ሄዶ ይሆን? ይህንንስ የልጅ
ጥያቄ የሚሆነው ምነው ዝም አልከኝ? ሊቄ የቀራችሁ፣ ሊቄ የቀራችሁ ይሄን የሚለው 13 ዓመት ነው፣ አይጠየቅም። 9 ዓመት ናት ሁለተኛዋ፣ 5 ዓመት ወይ 6 ዓመት ነው ሶስተኛው፣ አራተኛው 3 ዓመት የሆነው። ሹፍ፣ ይሄንን ነው፣ የዚህ አይነት ህፃናቶችን ነው طوبى لجنازة أصفر من أصفر الجنة ያለችው እናታችን አይሻ ረዲየላሁ ዐንሃ። ምን አይነት ያማሩ ናቸው የጀነት ወፎች የሚመስሉ ስትል ምን አሏት ረሱላችን ዓለይሂ ሰላም? ማናሳወቀሽ አሉ። ማናሳወቀሽ? እሷ ከምን አይታ ነው? ወንጀል አልሰሩም፣ ምን አላደረጉ፣ ለዚህ አልበቁም፣ እድሜያቸው ገና ነው። ስለዚህ የጀነት ወፎች ናቸው ብላ ስትል ምን አሳወቀሽ አሉ። ከሌላ ሀዲስ ጋር ስለሚጋጭ አንድ ልጅ ሲወለድ ተወልዶ እያደገ ምን ይሆናል?
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ይህን ቪዲዮ like፣ share፣ subscribe አድርጉ። ብዙዎቻችሁ ከዚህ ነገር ተማሩበታላችሁ። መግቢያ ላይም እንደሰማችሁት ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ አራት ልጆቿን የገደለችው እናት አባት እንግዲህ የሰጠውን መልስ ሰምታችኋል ማለት ነው። በጣም በሚያሳዝን ሁኔታ መሪር ሐዘን ሆኖበታል አባት ማለት ነው። ያው ተጠይቆ ነበረ፣ እንደተናገረው ያው በስህርና በጥንቆላ ምክንያት እንደሆነ አባት ቅድሚያ እንግዲህ ቅዳሜ ዕለት ነው ይሄ ነገር የተከሰተው። መጀመሪያ ቅዳሜ ዕለት ጠዋት ላይ ሰውየው ተነስቶ ስራ ይሄዳል ማለት ነው። የራሱ ዳቦ ቤት ያለው፣ ሱቅ ያለው በአዲስ አበባ ውስጥ ነው። በጣም ጎበዝ ሰራተኛና ነጋዴ ነበረ ማለት ነው። አባት በስዕር የተነሳ እንግዲህ በመተት የተነሳ አባትን ኪሳራ ውስጥ ይከቱታል ማለት ነው። ነገሮች ሁሉ ይበላሻሉ። ራሱ ዳቦ መጋገሪያ የዳቦ ቤት አለው፣ መሸጫ አለው፣ የተለያዩ ሱቆች ያለው አለው የሚባል ጎበዝ ነጋዴ አባት ነው። እናትም እንደዛው ማለት ነው። እና አራት ልጆች አብረው አፍርተዋል። ከተጋቡ ቆይተዋል። ወደ 15 ዓመት አብረው በትዳር ኑረዋሉ። የመጀመሪያ ልጃቸው የ13 ዓመት ልጅ ነው ትልቅ የሚባለው። እነዚህን አራት የሚያማምሩ ልጆች ወልደው አብረው እየኖሩ እያለ እናትም ላይ መተት ይሰራባትና አይሚሮዋ በዚህ የተነሳ አይሚሮ ታማሚ ትሆናለች፣ እናት ማለት ነው። አይሚሮዋን ታማሚ ናት፣ በመተቱ የተነሳ ነው። አባትም እንደተናገረው በስህር ነው። እኔንም ኪሳራ ውስጥ የወደኩትም ልጆቼም እንደዚህ ሊሆኑ የቻሉት እናቴን ልታደርግ የቻለችው በስዕር ምክንያት ነው። እሷ እንደዚህ አይነት ሰው አይደለችም። በጣም ለልጆቿ የምትሳሳና መልካም እናት ነበረች። ግን ይህ ነገር ሁሉ የተከሰተው ማለት ነው በስህርና በጥንቆላ ምክንያት ነው። እውነት ፈጣሪ ከእንደዚህ አይነት ነገር ይሰውራችሁ። ትዳራችሁ፣ ቤታችሁ ይበላሽ። የሰው ትዳር፣ የሰው ቤት የምትበጠብጡ፣ የሰው ህይወት የምትበጠብጡ ፈጣሪ ይበጥብጥባችሁ። በየትኛውም ሃይማኖት ይሄ ነገር አይፈቀድም። እና አባት ስራ ቦታ እያለ ስልክ ይደወልለታል። ስልክ ተደውሎ ቶሎና ቶሎ ድረስ ይባላል። ከስራ ቦታው ላይ በምንድን ነው ምንድን ነው ሲል ጊዜ ቶሎ ድረስ ልጆች ሞተዋል ይባላል። እሱም ማመን አቅቶት ሲመጣ እናት ቤት ውስጥ ቁጭ ብላለች። ገላ ማለት ነው። አታለቅስም፣ ምንም አትልም። አፍና ነው እና እንቅ አርጋና አፍና ነው አራቱንም አንድ ላይ ቤት ውስጥ ህይወታቸውን ያጠፋችው። እናት አይምሯን ስለምትታመም ስለማታቅ ይሄን ነገር የፈጸመችው ልጠፋም ምንም አይነት ሙከራ አልሞከረችም። እነሱን አራቱንም በአንድ ላይ ገላ ቁጭ ብላ ቤት ውስጥ ነው የተገኘችው። አባት መጣ፣ ፖሊስ መጣ፣ እሷን ይዟት ሄደ። እኔ ነኝ የገደልኩ አለች። እሷ እንደሆነች ትናገራለች። ምክንያቱም አእምሯ ትክክል ስላልሆነ እሷ እስር ቤት ሄደች። አራት ልጆች እንግዲህ ሁለቱም በአንድ ሁለቱ በአንድ ተደርገው አራቱም ወደ መቃብር ወረዱ ማለት ነው። በጣም በሚያሳዝን ሁኔታ እና አባት በዚህ መልክ ነው የሰማው። ጠዋት በሰላም ጥሏቸው የሄደ ልጆች ሲመለስ ግን እሱ ሲመለስ ሳይሆን ስልክ ተደውሎለት ግን ልጆች ሞተዋል ቶሎ ድረስ ተብሎ ነው ሲመጣ አራት ሬሳ በአንድ ላይ ያገኘ ማለት ነው። በጣም በሚያሳዝን ሁኔታ አስክሬናቸው ምርመራ ተደርጓል። አንቃ እንደገደለች ነው አፍና፣ እሷም አፍና እንደገደለች ነው የተናገረችው። ምንም ውሸት የሌለበት ማለት ነው ራሷ። ምክንያቱም ጤናማ ስላልሆነች ምንም አይነት ሙከራ የመሸሽ የምናምን አላደረገችም። አስባበት አይደለም። አስባችሁት እናት ይሄን አታደርግም። እናት እንደዚህ የምታደርግ እናት አይደለችም፣ የትኛውም እናት ማለት ነው። እና አባት በሚያሳዝን ሁኔታ እንግዲህ በእንባ እያለቀሰ ጸሎት አርጉልኝ፣ ከልባችሁ ዱዓ አርጉልኝ፣ ተሰብሬ ያለው ብሏል። አዎ ይሰብራል። አይደለም እሱን እኛን ሰብሮናል። ልጆቹ ሲያሳዝኑ፣ ልጆቹ ሲያምሩ፣ እነዚህን የመሳሰሉ ህጻናት፣ እነዚህን የሚያምሩ በአንድ ጊዜ እኮ ነው ይሄ ሰው እኮ ጭልም ያለበት። ሀብቱ ንብረቱ ዱንያውን ተውት። እቤቱ እኮ ባዶ ነው የቀረ። ከቤት ውስጥ እኮ አምስት ሰው የለም፣ ስድስተኛ ነበር እሱ አይደለ? ብቻውን ቀረ። አምስቱ የሉ፣ ሚስቱ በእስር ቤት፣ አራቱ ልጆች በመቃብር፣ ብቻውን ቀረ ቤት ውስጥ። ምን ኑሮ ነው ታዲያ? ምን ህይወት ነው ከዚህ በኋላ ምንድን ነው የሚኖረው? እውነት ፈጣሪ ያጽናህ። በምን ቃልም እንደምትጽናና አላቅም። የኔ አባት በጣም ነው ያሳዘነኝ፣ በጣም ነው አንጀቴን የበላኝ ማለት ነው። እና ሁላችሁም ዱዓ ያርጉለት። ሁላችሁም ሙስሊም ክርስቲያን ጸሎት አድርጉለት ለዚህ ሰው ማለት ነው። ፈጣሪ ሰብር ይስጥክ፣ ፈጣሪ ያረጋጋህ፣ ጽናቱን ይስጥህ። በምን ትጽናናለህ? ሲጀመር የማያልቅበት አምላክ እሱ ያጽናናህ። እና ምክንያቱ ይህ እንደሆነ ነው የተናገረ። ይሄ ስህር የሚባል ነገር፣ ጥንቆላ የሚባል ነገር በእናታችሁ ይሄ መተት በጣም በጣም የሰውን ህይወት የሚያበላሽ፣ ከማንነታችሁ የሚያወጣችሁ፣ ብቻችሁን የሚያስቀር፣ ሰው አልባ የሚያስቀር፣ አይምሮ የሚያስት ክፉ ስራ እኮ ነው። ክፉ ስራ የእውነት በጣም ተጨካክነናል። ኢትዮጵያን እመቤቴን በጣም አረመኔዎች ሁነናል። ያማል እኮ ያሳዝናል እኮ የእውነት እኔ በጣም ነው ያለቀስኩት። በጣም ነው ያሳዘኑኝ። በስማ ከእነሱ አባት ያሳዘነኝ። እነሱ እሱ ወደ ፈጣሪያቸው ነው የሄዱት። አባት አሳዘነኝ። ኃጢአት የሌላባቸው ህጻናት አበባዎች ገና ምንም ያላዩ፣ እንግዲህ ገና ትልቅ እንኳን ነው ተብሎ የሚታሰበው የ13 አመት ልጅ፣ ሴቷ 9 አመቷ ነው። ምንም ምንም በጣም በሚያሳዝን ሁኔታ ውስጥ እነዚህ ምንም የማያውቁ አንድ ላይ አራቱንም እፍን አድርጋ የወለደች እናት ይሄን ማድረግ ማለት ማንም አያምንም። በየትኛውም ዓለም በየትኛውም ሀገር ለማመን በጣም ይከብዳል ከሚባለው በላይ ማለት ነው። ፈጣሪ ጽናቱን ይስጥህ። እውነት ለአባት ጽናቱን ይስጥህ። የምትጽናናበት ነገር የለም፣ ግን ፈጣሪ በጥበቡ ያጽናናህ። በቃ ይሄን መዓት ያመጣብህን እሱ ያጽናናህ። እናንተ ግን ስራችሁን ፈጣሪ ይስጣችሁ። እውነት በቤታችሁ ይግባ። የእነዚህን ህይወት ያበላሻችሁ ህይወታችሁ ይበላሽ። በሰማይም በምድርም አይድላችሁ። ሁሌ ሰቀቀን ኑሮ ኑሩ። ሁሌ እሳት ውስጥ ኑሩ። የእውነት በጣም ነው የሚያመው፣ በጣም ነው የሚያቃጥል። ምን ባደረገ ነው? አይ አበሻ፣ ለዚህ እኮ ነው የማያልፍልን እኛ ምቀኞች፣ ቅናተኞች፣ በትንሽ ነገር የሰው ትዳር ካማረ፣ የሰው ቤት ትንሽ ከሞቀ ያን ለማፍረስ ለማደናገር በቃ እስኪ አሁን ምንድን ነው የሚገኘው? እነዚህ ልጆች ሞቱ፣ እሷ እንደዚህ ሆነች፣ እሱ እንደዚህ ህይወቱ ብልሽሽሽት አለ። ቀኑን ጭልም አደረጉበት የዚህን ወንድማችን ወይም አባት። እናንተም እንደምትደሰቱት በእናታችሁ ምን የሚያስደስት ነገር አለ? ፈጣሪ የስራችሁን ይስጣችሁ። እድሜያችሁን በሰማይም በምድርም እሳት ውስጥ ኑሩ። የእውነት የማይጠፋ እሳት የሲኦል ኑሩ ኑሩ። ምድር ላይ ራሱ ሲኦል ይሁንባችሁ። ተቃጠሉ። የሰው ህይወት እንዳቃጠላችሁ፣ የሰው ቤት እንደበጠበጣችሁ፣ የእነዚህን ህጻናት ህይወት እንዳጨለማችሁ፣ የዚችንም እናት ህይወት እንዳጨለማችሁ። እሷ ወዳ አይደለም፣ እላዋ ላይ ያደረው መንፈስ ነው፣ የተሰራባት መተት፣ የተሰራባት ድግምት ነው ለዚህ ያበቃት። የስራችሁን ሌላ ምንም የምንለው ነገር የለም። እግዚአብሔር የስራችሁን ይስጣችሁ። ያላሰባችሁት አደጋ ይድረስባችሁ። እውነት ኑሯችሁን ለነገራችሁ አይመር። በጣም ልብ ይሰብራል። እኔ አባት አሞኛል በጣም ሳየው በጣም ነው ያሳዘነኝ።